የ17ኛው ሳምንት የእንግሊዝ ፕሪምየር ሊግ ሲመለስ ከሚጠበቁ ጨዋታዎች ውስጥ አንዱ የሆነው ኤቨርተንና ቸልሲን የሚያገናኝ ነው የሚሆነው። ውድ አድማጮቻችን፣ ሁለቱም ቡድኖች የራሳቸው የሆነ ጥንካሬ ያላቸው ቡድኖች ናቸው። ኤቨርተን በመከላከሉ በኩል ጠንካራ ነው። በፕሪሚየር ሊጉ ከሊቨርፑል በመቀጠል ብዙ clean sheet ያስመዘገበው ይህ የሲያን ዳይኩ ኤቨርተን ነው። በፕሪሚየር ሊጉ ደግሞ ምርጥ አጥቂ ያለው፣ ብዙ ጎሎችን ያስቆጠረው በጣም አስገራሚው የቸልሲ ማጥቃትን የሚገጥሙ ይሆናል። ጉዲሰን ፓርክ ነው የሚካሄደው። እንደ ኦፕታ መረጃ ከሆነ የዚህ ጨዋታ ብዙ የማሸነፍ እድል የሰጠው ለቸልሲ ነው። 54% ለቸልሲ፣ ለኤቨርተን 24%ን ሰጥቷል። ውድ አድማጮቻችን፣ ይህ ተጠባቂ የሆነው እሁድ በ17ኛው ሳምንት የእንግሊዝ ፕሪሚየር ሊግ የሚገናኙት 11 ሰዓት ላይ ኤቨርተን ከቸልሲ ተጠባቂ ጨዋታ ነው። ውድ አድማጮቻችን፣ በእናንተ እይታ ጨዋታው ስንት ለስንት መጠናቀቅ ይችላል? ግምታችሁን አስቀምጡልን። ከዛ ውጭ ኤቨርተን ባለፉት ስድስት ጨዋታዎች በጉዲሰን ፓርክ በተስተናገዱት ጨዋታዎች ላይ በአምስቱን ቸልሲን ማሸነፍ ችሏል። ይህንን ድንቅ ብቃታቸውን ያስቀጥሉት ይሆን የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ እንግዲህ ይህ ጠንካራው ኤቨርተን ነው ማለት ይቻላል፣ በተለይ በሜዳው። ስለዚህም የምነግራችሁ ይኖራል። ኤንዞ ማሬስካም ጋዜጣዊ መግለጫ ሰጥተዋል። ስለዛም የምንነግራችሁ ይኖረናል። ውድ አድማጮቻችን፣ እናንተም comment መስጫ box ላይ የውጤት ግምታችሁን አስቀምጡልን። ስንት ለስንት ይጠናቀቃል? ይህ የያያ ስፖርት ነው። አድማጮቻችን፣ ወደ 15,000 የምናደርገውን ጉዞ subscribe አድርጉ፣ like አድርጉ፣ comment አድርጉ። የእናንተው ገጽ ነው። እንግዲህ ተጠባቂ የሚሆነው ይህ ጨዋታ ለምንድን ነው ብትሉኝ፣ ቸልሲ ምሽት 11 ሰዓት ላይ የሚደረገውን፣ እሁድ ምሽት 11 ሰዓት ላይ የሚደረገውን ጨዋታ ካሸነፈ በፕሪሚየር ሊጉ 3 ሰዓት ለመምራት ይችላል። ምክንያቱም ሊቨርፑል ወደ ቶተንሃም ሄዶ እስከሚጫወት ድረስ የመምራት እድላቸውን ያገኛሉ። ይህ ጥሩ አጋጣሚ ነው የሚሆኑት ለቸልሲ፣ ለቡድን አባላቱ የራሳቸውን ማሻሻል የሚጠበቅባቸው ይሆናል ለዋንጫ ለመፎካከር። ስለዚህ እነዚህን አጋጣሚዎችም ቢሆን ለሆነ ያክል ሰዓትም ቢሆን ፕሪሚየር ሊጉን መምራት ጥሩ የሚባል ነው። ባለፉት ስድስት ጨዋታዎች ውስጥ እንግዲህ ቸልሲዎች አንዴ ብቻ ነው ማሸነፍ የቻሉት። ኤቨርተን የሲያን ዳይክ ቡድን ጠንካራ ቡድን እንደሆነ እንግዲህ እያሳየ ይገኛል። እንግዲህ አሁን 16 ሳምንታት በፕሪሚየር ሊጉ ተካሂዷል። አንዱ ከሊቨርፑል ጋር የነበራቸው ጨዋታ በጉዲሰን ፓርክ አልተካሄደም። ከዛ ውጭ ሰባት ጨዋታዎችን አድርገው የመጀመሪያዎቹን ሁለት ጨዋታዎች በጉዲሰን ፓርክ 3-3 ጎል እየተቆጠረባቸው ተሸንፈው ነበር። ያለፉትን አምስት ጨዋታዎች ግን በሜዳቸው ኤቨርተኖች መሸነፍን አልቻሉ። ሁለት አሸነፉ፣ ሶስቴ ደግሞ አቻ ወጡ። ሶስቱን clean sheet ነው ያስመዘገቡት። ምንም ጎል አልተቆጠረባቸው። ሁለት ጎል ብቻ ነው የተቆጠረባቸው ባለፉት አምስት ጨዋታ በሜዳቸው ባደረጉት። ኤቨርተን እንግዲህ በመከላከሉ ረገድ ጠንካራ እንደሆነ እንደቀጠለ ነው። እስካሁን ድረስ እንግዲህ አራቴ 0-0 በሆነ ውጤት ወይም ደግሞ ምንም ጎል ሳይቆጠርበት ወጥቷል። ይህንን በቸልሲው ጨዋታ የሚያደርጉት ከሆነ ይህ ማለት አምስት የሚያከናውኑት ይሆናል። ለመጨረሻ ጊዜ አራት ያደረጉት 2015-16 ነበር። በ2008 2009 ደግሞ አምስቴ ማድረግ ችሏል። እንግዲህ በዚህ ጨዋታ ላይ ስታዩ በፕሪሚየር ሊጉ ጠንካራ ተከላካይ ያላቸው አንዱ ሊቨርፑል ነው፣ ምንም ጥያቄ የለውም። በተለይ የኮናቴና የቫንዳይክ ጥምረት ሰባት clean sheet ኦችን አስመዝግቧል። ሰባት ጨዋታ ላይ ምንም ጎል ሳይቆጠርበት ወጥቷል። ሁለተኛው የሚሆነው ግን ኤቨርተን ነው። ስድስት clean sheet ኦች ምንም አይነት ጎሎች ሳይቆጠርበት ወጥቷል። ይህ የብሬዝዌትና የታርኮስኪ መከላከል ጠንካራ እንደሆነ ባለፈው ሳምንት አርሰናሎች ይህንን የመከላከል ክፍል መስበር ተቸግረው እንደነበር ይታወቃል። ቸልሲ ደግሞ ጠንካራ የማጥቃት ኃይል እንደሆነ ይታወቃል። ስለዚህ ጠንካራ ፉክክር የሚጠበቅ ነው የሚሆነው። ከዛ ውጭ ደግሞ ኤቨርተን ባለፉት ስምንት ጨዋታዎች ላይ ጎል ማስቆጠር አልቻለም። እንግዲህ ምን ያክል ደካማ ማጥቃት እንዳላቸው የሚያሳይ ነው። ስለዚህ ቸልሲ risk ወስዶ ማጥቃቱ ላይ ጠንከር ብሎ መጫወት የሚጠበቅበት ነው። ቸልሲ እንግዲህ ከግንቦት ጀምረን፣ ማለትም ይህ ከፖቸቲኖ ቸልሲ ጀምረን ወደዚህ በምንቆጥርበት ጊዜ ከግንቦት እስካሁን ድረስ 51 ጎሎችን ማስቆጠር ችሏል። በጣም ጠንካራ ቡድንን እያየን ነው በቸልሲ ጎል ማስቆጠር ላይ ማለት ነው። ባለፉት ጨዋታዎች ውስጥ 15ቱን በማሸነፍ ወደ 49 ነጥብ ሰብስበዋል። ከግንቦት ወር ጀምሮ በአጠቃላይ ካያችሁት ቸልሲ በዚህ የውድድር ዓመት ብቻ 37 ጎሎችን ማስቆጠር ችሏል። ይህ አስገራሚን ቁጥር ነው። እንግዲህ አድማጮቻችን፣ በኮንፈረንስ ሊጉ እንኳን በመጨረሻው ጨዋታ ሸምሮክ ሮቨርስን አምስት ጎል ማስቆጠሩ መረሳት የለበትም። በኮንፈረንስ ሊጉ በስድስት ጨዋታዎች 26 ጎሎችን ነው አድማጮቻችን ያስቆጠሩት። አራት ጎሎችን ማስቆጠር በየጨዋታው ችሏል። ከአራት ነጥብ ምናምን በላይ ማለት ነው። ይህ አስገራሚ የቸልሲን ቡድን እያየ ነው። በፕሪሚየር ሊጉ 37 ጎሎችን ሲያስቆጥሩ 34.8 xG ነበራቸው ወይም 35 ጎል ማስቆጠር ይችሉ ነበር። 37 አስቆጥሯል። ጥሩ የሚባል ነው። በፕሪሚየር ሊጉ ብዙ ጎሎችን ያስቆጠረውና ቀዳሚው ቡድን ነው። ሁለተኛው ቶተንሃም ነው። ስለዚህ ቶተንሃም 34 ነው። ይህ ጥሩ የሚባል ያለውን ብቃታቸውን ማስቀጠል ነው። 256 shoot ተደርጎባቸዋል። 0.14 expected goal ይሞከርባቸዋል። በጣም ጥሩ የሚባል ቡድንን ሰርተዋል። ኤንዞ ማሬስካ ባለፉት ሳምንታት እንግዲህ ከብሬንፎርድ ማሸነፋቸው የሚረሳ አይደለም። ያንን ተከትሎ ኤንዞ ማሬስካው ቸልሲ አምስት ተከታታይ ጨዋታዎችን በፕሪሚየር ሊጉ ማሸነፍ ችሏል። አሁን ይህንን የኤቨርተኑን ጨዋታ ማሸነፍ የሚችል ከሆነ ከህዳር 2019፣ ያ ማለት ለመጨረሻ ጊዜ በተከታታይ ስድስት ጨዋታዎችን ማሸነፍ የቻለው የፍራንክ ላምፓርዱ ቸልሲ ነበር በ2019። ይህ እንግዲህ ጥሩ የሚባል ሪከርድ ነው። በወጥነት momentum ኡን ቸልሲ ማጣት የለበትም። ያሸነፈ መቀጠል የሚጠበቅበት ነው የሚሆነው። በጉዲሰን ፓርክ ግን ከሜዳቸው ውጭ ቸልሲዎች ያላቸውን አቅም እንዴት ነው ብለን በምናይበት ጊዜ እንግዲህ ቸልሲ ባለፉት ከሜዳው ውጭ ባደረጋቸው ጨዋታዎች ጥሩ ነጥቦችን እየሰበሰበ ነው የሚገኘው ቸልሲ። ምክንያቱም ካለፉት ከሜዳ ውጭ ያደረጋቸው ጨዋታዎች ስድስቱን ማሸነፍ ችሏል። ብዙ ነጥብ ሰብስቧል። 19 ነጥቦችን መሰብሰብ ችሏል። ከዛ ውጭ ከሜዳ ውጭ ካደረጋቸው ጨዋታዎች ውስጥ 23 ጎሎችን ማስቆጠር ችሏል። ይህ 23 ጎል ማለት ደግሞ ውድ አድማጮቻችን ይህንን ጨዋታ ላይ ደግሞ ጎሎች የሚጨምር ከሆነ ሊቨርፑል በ2021 እንዲሁም ደግሞ 2022 ላይ 26 ጎሎችን፣ ሲቲ በ2011 እና በ2012 25 ጎሎችን ካስቆጠረው በመቀጠል ሶስተኛ ሆኖ ይገኛል። እንግዲህ ሊቨርፑል ነጥብ ከጣለ ደግሞ ቸልሲ ሙሉ በሙሉ የፕሪሚየር ሊጉ መሪ ሆኖ እስከ ገና የሚያልፍ ይሆናል። ቸልሲ እንግዲህ ይህንን እድል ደግሞ የሚጠቀምበት የሚሆነው ባለፉት 5 ዓመታቶች ግን በዚህ ወቅት ያገኘውን እድል ዋንጫ አሸንፎ ነው ያጠናቀቀው። ለመጨረሻ ጊዜ አንቶኒዮ ኮንቴው ቸልሲ በ2016 እና በ2017 ነበር ይህንን ማሳካት የቻሉት። ነገር ግን ያልተሳካላቸውም ዓመታቶች ነበሩ። 98፣ 99፣ 2002፣ 2003፣ 2006፣ 2007 እና 2008፣ 2009 ያልተሳኩበት ጊዜው ነበሩ። ሌላኛው የሚሆነው ሁሌም እንግዲህ ቅድመ ውድድር ጨዋታዎችን ባወራን ቁጥር የማይረሳው የሚሆነው እንግዲህ ኮል ፓልመር ነው። 57 shot ኦችን በፕሪሚየር ሊግ አድርጓል። 44 ድሎችን ፈጥሯል። ከ100 በላይ የሙከራዎች ላይ ቀጥተኛ ተሳትፎ ያደረገ የመጀመሪያው የእንግሊዝ ፕሪሚየር ሊግ ተጫዋች ነው እስካሁን ድረስ ባለው። ኮል ፓልመር ነገ እንግዲህ በዚህ ጨዋታ ላይ 50ኛ ጨዋታውን የሚያደርግ ይሆናል። ተጠባቂ ነው። በ50 ጨዋታዎች ገና ሳያደርግ በ49ኞቹ ማለት ነው 33 ጎሎችን 17 assist ኦችን ማድረግ ችሏል። ይህንን ተከትሎ አራተኛ ነው በእንግሊዝ ፕሪሚየር ሊግ ይህ ሪከርዱ የሚገኘው ከ50 በላይ አስተዋጽኦችን በማድረግ። ያው እንግዲህ የኤርሊንግ ብሮት ሃላንድ ቁጥሮች ያው ከባድ እንደሆኑ ይታወቃሉ። በ50 ጨዋታዎች ኤርሊንግ ብሮት ሃላንድ 62 ተሳትፎ ነበረው። አንዲ ኮል በማንቸስተር ዩናይትድ ከኒውካስትል ከመጣ በኋላ በ50 ጨዋታዎች 57 የጎል አስተዋጽኦች ነበሩ። ሳላህ በ50 ጨዋታዎች 52 የጎል አስተዋጽኦች ነበሩ። እንግዲህ የሚጠበቅ የሚሆነው የኤቨርተን በኩል እነማን አይኖሩም፣ በጨዋታው እነማንስ ተጎድተው የሉም የሚለው ነው። ጄምስ ጋርነር አይኖርም፣ ቲሞ ኤርጎሃም አይኖርም። ማኒል እንግዲህ ከጉዳቱ ካገገመ የሚጠበቅ ነው፣ ነገር ግን የማይኖር ይሆናል። አርማንድ ብሮሃ ደግሞ እናት ክለቡን መልሶ የማይገጥም ይሆናል። ይህ የሚጠበቅ ነው። አርማንዶ ብሮጃ በቸልሲ ቤት እንግዲህ በውሰት ሂዷል። ሙሉ ብዙ ጨዋታዎችን ማድረግ የሚችል ከሆነ ቸልሲዎች ለመሸጥ እንዲመቻቸው ነው። ነገር ግን አሁንም በኤቨርተን ቤት ቋሚ ሆኖ እየተጫወተ እንዳልሆነ የሚያሳይ ነው። በቸልሲ በኩል ኩኩሬላ አይኖርም በቀይ ካርድ በማየቱን ተከትሎ በብሬንትፎርዱ ጨዋታ። ሚካኤሎ ሙድሪክም ገና ማጣራቶች እየተደረጉ ስላሉ የማይኖር ይሆናል። ፔድሮ ኔቶ ከቅጣቱ ይመለሳል። ከዛ ውጭ ደግሞ ኤንዞ ማሬስካ እንዳሉት ሪስ ጄምስ ወደ ቡድኑ ተካቷል። ነገር ግን በዚህ ጨዋታ የመካተት አቅሙ ዝቅተኛ ነው። ፎፋናና ባዲያሽል በጉዳት አይኖሩም። ኤቨርተን ከቸልሲ የሚያደርጉት ጨዋታ ተጠባቂ ጨዋታ ነው። ካለፉት ስድስት ጨዋታዎች ኤቨርተን አምስቱን ማሸነፍ ችሏል። ቸልሲ አንዱን ብቻ ነው ማሸነፍ የቻለው። ይህንንም ማሸነፍ የቻለው በነሐሴ 2022 1-0 ማሸነፍ ችሎ ነበር። ኤቨርተን ባለፉት 17 ጨዋታዎች ጥሩ ሪከርድ ነው ከቸልሲ ጋር ያለው። አራት አቻ ወጥቷል፣ ስምንቴ ደግሞ አሸንፈዋል ቸልሲን። ከዛ ውጭ ቸልሲ ማሸነፍ የቻለው አምስቴ ብቻ ነው። ይህ እንግዲህ የሚያስታውሰን አንድ ጨዋታ ነው። አምና ፖቼቲኖ ድንቅ ከነበረባቸው የጨዋታዎች ውስጥ አንዱ የሆነው፣ በጣም አስገራሚ ከነበሩ ጨዋታዎች ውስጥ አንዱ የሆነው ቸልሲ 6-0 ኤቨርተንን በሜዳው ያሸነፈበት ነበር በስታምፎርድ ብሪጅ። ኮል ፓልመር አራት ጎሎችን አስቆጥሮ ነበር በዛ ጨዋታ። በዘንድሮ ደግሞ እንደምታስታውሱት ብራይተን ላይ አራት ጎሎችን ማስቆጠር ችሎ ነበር። ከህዳር 2016 እስከ ነሐሴ 2017 ለመጨረሻ ጊዜ ቸልሲ በተከታታይ ጨዋታ ኤቨርተንን ማሸነፍ የቻለበት ጨዋታ ነው። በዚህ ጨዋታ የኦፕታ መረጃዎች ቁጥሮቹ ምን ይላሉ ብለን በምናይበት ጊዜ የኦፕታ super computer የገመተው 24% ለኤቨርተን አቻ 23%፣ ከዛ ውጭ ደግሞ ለቸልሲ 54% ሰጥቷል። አድማጮቻችን፣ ቸልሲ እንግዲህ ሁለተኛ የመውጣት እድሉ እንደ ኦፕታ መረጃ ከሆነ 30% ነው። 37% ሶስተኛ የመውጣት ፕሪሚየር ሊጉን ዋንጫ የማንሳት 5.8% ሰጥቶታል። ለኤቨርተን ደግሞ ፕሪሚየር ሊጉን የገመተላቸው ኦፕታ 16ኛ ነው አሁን ያሉበትም ማለት ነው። ግምት ያስተላለፉ ሚኬሌንኮ፣ ጀራርድ ብሬዝዌት፣ ታርኮውስኪ፣ አሽሊ ያንግ ነው። የሺያን ዳይክ ቡድን መከላከል ላይ ጠንካራ እንደሆነ የሚታወቅ ነው። መንጋላ፣ ጉዬና ዶኮሬ፣ ኒንጃይ፣ ካልቨርት ሊዊ እና ሃሪሰን የሚጫወቱ ይሆናል። ውድ አድማጮቻችን፣ እንግዲህ በአርሰናሉ ጨዋታ በታየው መሰረት በተለይ የኤቨርተን ማጥቃት በጣም ደካማ ነው አድማጮቻችን። ከቆመ ኳስ ግን በደንብ ያጠቃሉ። ስለዚህ በተለይ በቸልሲ በኩል ኮልዊል እና ቶሲን አዲባዮ ይህንን የሚጠበቅባቸው ነው የሚሆነው መከላከሉን። ነገር ግን መከላከላቸው ደግሞ በጥብቅ የሚከላከል ቡድን እንደሆነ መርሳት የለብን። ኤደርሰን ጋያ ጉዬ በጣም ጠንካራ የአማካይ ክፍል ነው። ማንጋላም ዶኮሬንም መርሳት የለባቸው። ስለዚህ ጠንካራ መከላከልን ነው የሚጠብቁት። አሽሊ ያንግ እንግዲህ አሁንም በዚህ ቡድን ውስጥ አለ። ከዛ ውጭ ቸልሲ በተለይ የአሽሊ ያንግን እንዲሁም ደግሞ የሚኬሌንኮን ሁኔታ አይቶ ሳንቾንና ኔቶን ቢያሰልፍ የተሻለ እድል ያለው ይመስለኛል። በቸልሲ በኩል አሰላለፉ የሚሆነው ሮበርት ሳንቼዝ በግብ ጠባቂነት፣ ኩኩሬላ ስለማይኖር ሬናቶ ቬጋ፣ ኮልዌል እና ቶሲን አዲባዮ፣ ከዛ ውጭ ጉስቶ በመከላከሉ ይኖራሉ። ኤንዞ ፈርናንዴዝ፣ ካይሴዶ እና ፓልመር፣ ሳንቾ፣ ኔቶ እና ጃክሰን። ሮሜዮ ላቪያ በዚህ ጨዋታ የሚኖር ከሆነ ጉስቶ በግራ መስመር በመጫወት ካይሴዶን ወደዚህ የቀኝ መስመር ተከላካይ ማድረግ የተሻለ የሚሆን ይመስለኛል። ምክንያቱም ቸልሲ በደንብ ማጥቃትን የሚጠበቅበት ይሆናል። ስለዚህ ማጥቃቱ እንዲያግዝ ደግሞ ካይሴዶ balance ኡን በማድረግ የተሻለ perform እንዲያደርግ የሚጠበቅ ይመስለኛል። ሬናቶ ቬጋም inverted ለማድረግ በጣም አስቸጋሪ ነው። ጉስቶም አስቸጋሪ inverted fullback ነው። ኩኩሬላ የተሻለው ተጫዋች እንደሆነ የሚጠበቅ ነው የሚሆነው። ከኔቶና ከማድዌኬ ኔቶ በሳምንቱ አጋማሽ ስላልተጫወተ የተሻለ የመሰለፍ እድል ያለው ኔቶ እንደሆነ አስባለሁ። ኒኮላስ ጃክሰን አሁንም አስደማሚ ብቃቱን መጠበቅ ይጠበቅበታል። ሳንቾ የተለየው የተሻሉ ተጫዋች ይሆናል። ምክንያቱም አሽሊ ያንግን መፈተን ይችላል። ኔቶና ሚኬሌንኮ እንኳን በጣም ጠንካራ ተከላካይ ነው። ጃክሰን፣ ጀራርድ ብሬዝዌት እና ታርኮስኪን በደንብ መፈተን የሚጠበቅበት ይሆናል። ካይሴዶን ማጥቃቱን ማገዝ ይጠበቅበታል። ፓልመር እና ኤንዞ ፈርናንዴዝ ደግሞ በደንብ በሚገባ space ኦችን መፈለግ ይጠበቅባቸዋል። ቸልሲ በ counter attack ኤቨርተንን ማጥቃት ይጠበቅበታል። ነገር ግን ኤቨርተኖች ችግር ለቀው አይወጡም ሜዳውን። ስለዚህ በጣም የሚቸገር ነው የሚሆነው። ስለዚህ ተከላካዮችን በደንብ ፕረስ ማድረግ የሚጠበቅ ነው የሚሆነው። ጃክሰን እና ፓልመር፣ ብሬዝዌት እና ታርኮውስኪን በሚገባ ማጥቃት የሚጠበቅባቸው ነው የሚሆኑት። መከላከላቸው ጠንክረው እንደሚመጡ ካሁኑ መገመት በጣም ቀላል ነው አድማጮቻችን። ከዛ ውጭ የመጨረሻው የሚሆነው አድማጮቻችን በጨዋታው ላይ ኤንዞ ማሬስካ በጋዜጣዊ መግለጫቸው ምን ሰጡ የሚል ነው። እንግዲህ ለተጫዋቾቹ ይህ የሚገባቸው ነው፣ ሁለተኛ በመገኘታቸው ደስ ይለኛል በማለት አስተያየታቸውን ሰጥተዋል። ስለ ተጫዋቾቹ ብቻ ለእያንዳንዱ ጨዋታ እንዲዘጋጁ ነው ፍላጎቴ በማለት አስተያየታቸውን ሰጥተዋል። እንግዲህ እስከ መጋቢት ድረስ የኮንፈረንስ ሊግ አይኖርም። ስለዚህ ያንን ተከትሎ በሚቀጥሉ 3 ወራት ውስጥ የቸልሲ B ቡድን የምንላቸው ተጫዋቾች የመጫወቻ እድል ያጥራሉ። ያንን ተከትሎ እንዴት ይሆናል በማለት የተጠየቁት ጥያቄ በየሳምንቱ ጨዋታዎች ይኖራል፣ ጥሩ ብቃቶችን የሚያሳዩ ከሆነ ተጫዋቾችን እድል እሰጣለሁ በማለት አስተያየት ሰጥቷል። አንድ አድማጫችን ዛሬ በቀን ላይ በሰራነው ፕሮግራም ላይ አስተያየት ጽፎ ነበር። ስለ ሚካኤሎ ሙድሪክ ምን ደረሰ የሚለው እንግዲህ ኤንዞ ማሬስካ አስተያየታቸውን ሰጥቷል። የሚካኤሎ ሙድሪክ የ B sample ውጤት እስካሁን ድረስ አልደረሰም በማለት አስተያየታቸውን ሰጥቷል። እንግዲህ ሌላኛው የሆነው ስለ ኤቨርተን በጉዲሰን ፓርክ ቸልሲ አሸንፎ አቅም ምን ታስባላችሁ? ካለፉት ስድስት ጨዋታዎች አምስቱን ተሸንፏል ቸልሲ፣ ምን ታስባላችሁ ተብሎ ለተጠየቁት ብሬንትፎርድንም እንደዚህ ብላችሁ እናንተ ነግራችሁ ነበር፣ ይህንን እኔ አላቅም፣ እኛ እያንዳንዱን ሁኔታዎች ለመቀየር ነው የምንጫወት በማለት አስተያየታቸውን ሰጥተዋል። የኤቨርተን ስታዲየም ጥሩ እንደሆነ አስተያየታቸውን ሰጥተዋል። ከዛ ውጭ ጃኦ ፌሊክስ ወደ ቋሚ መሰለፍ የሚችልበት ብቃቱ መጥቷል። ሮሚዮ ላቪያ ነገ እናየውና የመጫወት እድሉን የምናውቅ ይሆናል በማለት አስተያየት ተሰጥተዋል። ከዛ ውጭ ማዱዌኬ ለምን ቀየሩት በኮንፈረንስ ሊጉ ተብሎ ለተጠየቁት ማዱዌኬ እንግዲህ እረፍት ያስፈልገዋልና ለዚህኛው ጨዋታ ለማዘጋጀት ነው በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ሪሲ ጄምስ አሁን ሙሉ በሙሉ ከህመሙ ድኖ ወደ ቡድኑ ስልጠና ጀምሯል። ነገር ግን የመጫወት እድሉ ገና ነው። ከቡድኑ ጋር training መስራት ይጠበቅበታል። በሳምንታት ውስጥ ወደ ቋሚ 11 የመመለስ እድል ይኖረዋል በማለት አስተያየታቸውን ሰጥተዋል። ስለ ጥር የዝውውር መስኮት ሲጠየቁ ደግሞ ቹኩሜካ፣ ቾልዌል የሚለቁ ሊሆኑ ይችላሉ፣ ምክንያቱም ከዋናው ቡድን ጋር ብዙ የጨዋታ ጊዜን እያገኙ እንዳልሆነ አስተያየታቸውን ሰጥተዋል። ስለ ባዲያሽልና ፎፋና ደግሞ ምን አስተያየት አሉት፣ ማለት መቼ ይመለሳሉ ተብሎ ሲጠየቁ እስከ ጥር ድረስ የሚመለሱ አይመስለኝም በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ማርክ ጉይ በውሰት በጥር የዝውውር መስኮት ቢሄድ ምን ያስባሉ ተብሎ ለተጠየቁት እኔ ያንን አላምንም፣ ቡድኑ ውስጥ መቆየት ይጠበቅባቸዋል። ለጆሽ አችፖንግ ማለት ነው፣ ለማርክ ጉይ እና እንዲሁም ደግሞ ታይሪክ ጆርጅ ከቡድኑ ጋር ሆኖ የጨዋታውን style መላመድና የሚሰጣቸውን ጊዜዎች መጠቀም ይጠበቅባቸዋል ከዛ ይልቅ ከሚለቁ ይልቅ በማለት አስተያየታቸውን ሰጥተዋል። በውሰት የሚለቁ ከሆነ ግን የጨዋታ ጊዜን የሚፈልጉ ነው የሚሆኑት። ይህ ደግሞ በራሳቸው ውሳኔ ላይ የሚመሰረት ይሆናል በማለት አስተያየታቸውን ጨርሰዋል። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ ይህ አይረሳ።